ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله، وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في التعليق على هذا الكتاب لفضيلة الشيخ محمد بن عمر بازمول حفظه الله تعالى. ባለፈው ደርስ ላይ የክፍል አንድ التأصيل في طلب العلم አንስተን የነበረው الأصل السادس የነበረው ኪታብ ነው። الأصل السادس ደግሞ የሚያወራው عوائق الطلب፣ ዒልም ስንማር እውቀት ስንይዝ ለመማር ስንንቀሳቀስ የሚያጋጥሙን መሰናክሎች አሉ። በዛ ዙሪያ የነበረ ሼኹ እያወራ የነበረው። ከዛ ለማንኛውም ወንጀል እዚህ ዓለም ላይ ከሚሰሩ ወንጀሎች ማንኛውም ወንጀል የነሱ መሰረት ኡሱሎች ሶስት ነገር ናቸው ተባለ። አንደኛው ሒርስ፣ ሁለተኛው الحسد፣ ሶስተኛው አልኪብር። የመጀመሪያው ጉጉት ነው። ሁለተኛው ነገር ደግሞ ምቀኝነት ነው። ሶስተኛው ነገር ደግሞ መኩራት ነው። ይሄ የማንኛውም ወንጀል ነው። ወከዛሊከ ሼኹ ምን አለ? ዒልም ላይ እንዳንቀጥል ከሚያደርጉን ትላልቅ መሰረታዊ ነገሮች ሶስት ናቸው። አንደኛው ሒርስ ነው፣ ሁለተኛው ሐሰድ ነው፣ ሶስተኛው አልኪብር ነው። የመጀመሪያው ጉጉት ነው። ጉጉት አለው ተማሪ ዒልምን ለመያዝ ዒልምን ለመማር ጉጉት አለው። ግን ያ ጉጉት ብቻ አይበቃውም። ያን ጉጉቱን ደግሞ ሸሪዓው እንዳደረገለት ካላደረገና ካልገደበው ሌላ ችግር ውስጥ ይጥለዋል። ጉጉት አለኝ ብሎ ብዙ ዒልም መማር ሲጀምር ከሁሉም ሳይሆን መሐከል ላይ ይቀራል። ይሄን ሰፋ ባለ ሁኔታ አብራርቶ ነበረ ያለፈው። አሁን ቀጥሎ ያለውን ነጥብ ሊጠቅስ ነው። ሁለተኛው ቁጥር ላይ ያስቀመጠው ማለት ወሁወ አልሐሰድ፣ ያ ምቀኝነት የሚባለው ነው። ያ ጀማዓ ምቀኝነት አንዱ በአንዱ ላይ የምንመቀኝ ከሆነ ምቀኝነት የምቀኝነት በሽታ ያለበት ሰው ዒልም ላይ መቆየት አይችልም። ዒልም ራሱ ላይ ቢቆይም የሚጠቀመው ፋይዳ ያነሰ ነው። ሐታ ፋይዳ ራሱ ቢጠቀምም በዛ ዒልም ላይ በዛ ፋይዳ ላይ በረካ የለውም። ከዚህ አያልፍም። ወይ ከነጭራሹ እውቀት ላይዝ ይችላል፣ ወይ ሊጠቀም ይችላል። ከተጠቀመ ደግሞ ፋይዳው ያነሰ ነው። ያቺ ያነሰችው ፋይዳ ራሱ በረካ ላይ ኖራት ይችላል። ከዚያ አኳያ ዒልም ላይ ያለ ሰው ምቀኝነት የሚባለው ይህን በሽታ ከራሱ ላይ አውጥቶ መጣል አለበት። ስለ ምቀኝነት ስናነሳ ደግሞ በተለያየ ሁኔታ ነው። ያን ሼኹ ሊያብራራ ፈለገ። ምን አለ? ሁለተኛው ላይ وقد يحرم الحسد طالب العلم نيل العلم አለ። قد በርግጥ يحرم ሐራም ያደርግበታል፣ እርም ያደርግበታል። الحسد ምቀኝነት طالب العلم እውቀት ለሚማር ሰው ምንን نيل العلم እውቀት እንዳያገኝ እውቀትን መያዝን እውቀትን መፈለግን በሱ ላይ ሐራም ያደርግበታል። አይ እውቀትን አይዘም ማለት ነው። ከዛ ምን አለ? ومن صور ذلك አሁን ይሄኛው ከተለያየ ምሳሌ አኳያ ስናየው ማለት ፈልጎ ነው ሼኹ። የተለያየ ምሳሌዎችን ሊወስድልን ነው። ምንን ምቀኝነት ተማሪ ላይ ዒልም እንዳይማር ዒልም እንዳይዝ ያደርገዋል። ይሄን ደግሞ ሊያብራራልን ፈለገ ሼኹ። ምን አለ? የመጀመሪያው أن يحسد أقرانه في الطلب فقد يفوته فهم المسألة فيستنكف أن يسألهم حسدا منه لهم فلا يتباعث معهم ولا يتذاكروا وحياة العلم مذاكرته فيحرمه ذلك طلب العلم. الله أكبر. ምን አለ ሼኹ?
ዒልም ላይ ያለ ሰው ምቀኝነት እንዴት እሱ ጋር የሚገባው? አንደኛ أن يحسد أقرانه ከሱ ጋር ያሉትን ጓደኞችን ይመቀኛቸዋል። አቅራን የሚባሉ ከሱ ጋር የሚማሩ ተማሪዎች ማለት አሁን ለምሳሌ የሚማሩ ተማሪዎች አሉ። አንዱ አንዱ የሚመቀኝ ከሆነ ጓደኛውን አብሮ እኮ አንድ ሼክ ላይ እየተማሩ አንድ ኡስታዝ ላይ እየተማሩ ነው፣ ወይ አንድ ትምህርት ቤት አብሮ እየተማሩ ነው፣ ወይ አብሮ የተከታተሉ ነው የሆነ ትምህርትን። አንዱ አንዱ ይመቀኘዋል። أن يحسد أقرانه የሱን ጓደኛውን አብሮ የሚማሩትን في الطلب እውቀት በሚማሩ ላይ فقد يفوته فهم المسألة فقد በርግጥ يفوت ያመልጠዋል فهم المسألة መስአላው መረዳትን። ለምሳሌ ኡስታዙ የሆነ ነገር ያወራል። ሲያወራ አንዱ ይረዳዋል፣ አንዱ ተማሪ ላይረዳ ይችላል። ያልተረዳውን ነገር ከኡስታዙ ካልተረዳ ጓደኛውን ጠይቆ ቢረዳ ችግር የለውም። ግን ያኛው ደግሞ ጓደኛው ላይ ምቀኝነት ስለሆነበት ወይ ምቀኛ ስለሆነበት አልሐሰድ በሽታ፣ ይሄ በሽታ ነው ጀማዓ። ይሄ በሽታ ስላለበት የዛኛውን ነጥብ መረዳት ያመልጠዋል። ፈየስተንኪፉ አን የስአለሁም ከመጠየቅ ራሱ ይቆጥባል። ሐሰደን ሚንሁ ለሁም ለነሱ ምቀኝነት ስለሆነ ምቀኛ ስለሆነባቸው። ፈላ የተባሐሱ ማዕሁም ከነሱ ጋር የሆነ ነጥብን አያፈላልግም። ተባሑስ የሚባለው መጠየቅ መመለስ፣ መጠየቅ መመለስ። ወላ የተዛ ከነሱ ጋር ደግሞ ክለሳን አያደርግም። ወሐያቱ العلم ሙዛከረቱሁ ያ ጀማዓ ዒልም ስንማር የተማርነው ዒልም ደግሞ ህይወት የሚዘራበት አብረን ክለሳ ስናደርግ ነው። ፈየሕሩሙሁ ذلك طلب العلم ያ ደግሞ ምን ያደርገዋል? ዒልም ከነጭራሹ እንዳይዝ ሐራም ያደርግበታል። አይ ዒልም ከዒልም ላይ ምንም አይጠቀምም ማለት ነው። ከዒልም ላይ ምንም አይጠቀምም። ኢዘን ይሄ من صور الحرص في طلب العلم አንደኛው ይሄ ነው። የሚመቀኘው ሰውዬ አቃሪነሁ ከሱ እኩያ የሚማሩ ሰዎች ጋር ይመቀኛቸዋል። ሁለተኛው አለ አን يحسد أستاذه ሱብሃንአላህ፣ ይሄ ደግሞ የባሰ ነው። ይሄ የባሰ ነው። ሱብሃንአላህ። የመጀመሪያው አቃሪ ነው፣ በአንድ እድሜ ላይ ያሉት በአንድ ሁኔታ የሚማሩት ነው። ይሄ ደግሞ ከሱ የባሰ በሽታ ነው። ኡስታዙን ይመቀኘዋል። ምን አለ? أن يحسد أستاذه ومدرسه على ما لديه فيشغب عليه في درسه ولا يريد أن يعلمهم ويستفيد فيرى أن لا فرق بينه وبين شيخه فيحرمه ذلك طلب العلم። ይሄ ደግሞ የባሰ በሽታ ነው። አላህ ይጠብቀን። ከእንደዚህ አይነት መጥፎ በሽታ አላህ ይጠብቀን። የሚመቀኘው ኡስታዙን ነው። أن يحسد ይመቀኛል ኡስታዙ የሱን አስተማሪ ومدرسه እሱን የሚያስተምረው على ما لديه ኡስታዙ ጋር ያለውን እውቀትን ያለውን ማዕሉማቶችን ወይም ደግሞ information ኦችን። إذن እንዴት ይሄ ኡስታዝ ይሄ ዒልም ሊኖረው ቻለ? ለምን ይሄ እሱ ጋር ይደርስ ቻለ? ይመቀኘዋል። ከዚያ አኳያ ኡስታዙ ላይ ምቀኝነት ስላለበት ከራሱ ኡስታዙ እኮ ነው። ሱብሃንአላህ ኡስታዙ ጊዜውን ያለውን ነገር ሰጥቶ የሚያስተምረው ኡስታዝ ይመቀኛል አለ። ይሄን በሽታ ነው። ከዚያ እኮ ምን ያደርጋል? ፈየሽጉቡ ዐለይህ እሱ ጋር ይረብሻል። ልክ ሲያስተምር ኡስታዝ ይረብሻል ተማሪ في درسه በማስተማሩ ጊዜ ولا يريد أن يعلمهم ويستفيد። ኢዘን እሱ ኡስታዙ ላይ ምቀኝነት ስላለበት ኡስታዙ እንዲያስተምር አይፈልግም። ሰዎች ከሱ እንዲጠቀሙም ደግሞ አይፈልግም፣ እሱም አይፈልግም። ከዚያ አኳያ ይመጣል ኡስታዝ በሚያስተምርበት ሰዓት ላይ ጥያቄ ያበዛል፣ ዝም ብሎ ይጮዋል፣ ወረቀት ያንጫጫል፣ ሌላውን ይጠይቃል፣ ያን ይረብሻል። በቃ ዓላማው ምንድነው? ምቀኝነት ስላለበት ምን ያደርጋል? ሌላው እንዳይጠቀም ምን ያደርግበታል? ይሄን ነገር ያደርጋል። ፈየራ ይመለከታል። ምስኪኑ ሰውዬ ይሄ ያኛው ምቀኝነት ያለበት ሰውዬ ኡስታዙ ላይ ምቀኝነት ስላለበት ፈየራ ይመለከታል። አላ ፈርቀ በይነሁ ወበይነ ሸይኺ በሱና በኡስታዙ መካከል ምንም ልዩነት የለው። ሱብሃንአላህ ይሄ ምቀኝነት እዚህ ደረጃ ነው የሚያደርሰው። ያኒ ኡስታዙና እሱ እኩል ናቸው፣ ምንም ልዩነት የለውም። ሁም رجال ونحن رجال ይላል ከፈለገ እነሱ ወንድ ናቸው እኛም ወንጀል ምንድን ነው ኡስታዝና ልዩነት እኮ የለንም ይላል። ይሄ በሽታ ነው ያ ጀማዓ። የሚያስተምረን ኡስታዝ የሚያስተምረን ሼኽ በእድሜ ራሱ ቢያንስ ከኛ ሐታ በሎ አንተ ካለህ እውቀት በሌላ እውቀት አንተ የሚበልጥና አንተ በምታውቀው ደግሞ አንተ የምትበልጠው ራሱ ቢሆን እዛ ቦታ ላይ ማዳም ቁጭ ብሎ የሚያስተምር ከሆነ ማክበር ያስፈልጋል። ከሱ እውቀት ለመውሰድ ከተፈለገ ላቡድ አን ነሕተሪመሁ ማክበር አለብን።
እንደዚህ አይነት በሽታ ከራሳችን ላይ መውጣት አለብን። አለበለዚያ ወላሂ ላ ነስተፊድ። ጠይብ፣ ሌላኛው አን የሕሱደ زملاءه على فهمهم وحرصهم فيشخب في الدرس حتى يحرمهم الفائدة حسدا وهو يحرم بهذا نفسه። ይህ ደግሞ ሌላ በሽታ ነው። ከሐሰድ ጋር ተያይዞ የመጣ ምን አይነት ሁኔታ ነው? أن يحسد زملاءه ጓደኞቹን ደግሞ ይመቀኛቸዋል። ጓደኞቹ على فهمهم በምን ላይ ነው የሚመቀኛቸው? እነሱ እንዴት ይሄን ነገር ሊረዱ ቻሉ? ሁለት ተማሪዎች ኡስታዝ ጋር ሊማሩ ይችላሉ፣ እኩል ሊጀምሩ ይችላሉ። አዳምጡ ያ ጀማዓ፣ ሁለት ተማሪዎች አስተማሪ ጋር እኩል ሊጀምሩ ይችላሉ። ግን አንዱ አላህ ወፈቀውና ኡስታዙ የሚያወራውን ነጥብ ቶሎ ብሎ ሊረዳ ይችላል፣ ቶሎ ብሎ ሊረዳ ይችላል፣ ወይ ቶሎ ብሎ ሙዛከራ ሊያደርግ ይችላል፣ ሊያጠና ይችላል። ከዚያ አኳያ ያኛው ደግሞ የተቀደመው ወይም ደግሞ ፈህሙ ከሱ ያነሰው ደግሞ እንዴት ይሄ ጓደኛዬ ከኔ ይበልጣል ብላ መመቀኘት ይጀምራል። ወከዛሊከ ሴት ከሆነ በተለይ ደግሞ ሴት ላይ ይብሳል። እንደዚህ አይነት በሽታ ሴቶች ላይ ይብሳል በብዛት ስላየነው ነው። ከዚያ አኳያ እንዴት እቺኛዋ ትበልጠኛለች? በል አንዳንዴ ሱብሃንአላህ፣ አንዳንዴ ለምሳሌ አንድ ኡስታዝ ጋር 5 ዓመት የቆየች ተማሪ ትኖር ትችላለች። እዛው ኡስታዝ ጋር ደግሞ ከሷ በኋላ መታ 2 ዓመት የቆየች ይችላል። 2 ዓመት የቆየችው ወይ ደግሞ ከሷ በኋላ መታ የቆየችው ከኡስታዙ ከመጠቀም፣ ኡስታዙ የሚናገረው ነገር ከመረዳት፣ ኡስታዙ የሚያወራውን ነገር ከመስራት ብዙ ዓመት ከቆየች ልትበልጥ ትችላለች። ከዚያ አኳያ ያችኛዋ ለምን በለጠች የሚለው ነገር ምቀኝት እሷ ይመጣል። መሆን የነበረበት አላህ ለዛችም እንዲጨምርላትና እሷም ደግሞ ጥረት ማድረግ ነው። በመጠየቅ ምን እንዴት የተረዳችሁ ይዘን እኔም እንዴት መረዳት አለብኝ፣ መጣር አለብኝ፣ ማንበብ አለብኝ፣ ማጥናት አለብኝ ብላ መጣር ሲገባት ተቃራኒ ያን ነገር ትተውና ምን ታደርጋለች? ምቀኝነት ውስጥ ትገባለች። እንዴት በለጠች? እንዴት ከኔ በኋላ መጣ አረበኛ ማንበብ ቻለች? እንዴት በጣም ታነባ? እንዴት ቁርአን ከኔ በለጥ ትችላለች? እንዴት እኔን አስተካኪ ትለኛለች? ይሄ እኮ ውስጣችን ያለ ትልቅ የሆነ በሽታ ነው። ብዙ ተማሪዎችን አይቻለሁ እኔ በማስተምርበት ቀጣ ትምህርት ላይም ይሁን አገሮም ኢትዮጵያም ሄጄ በማስተምርበት ሁኔታ ብዙ የተለያዩ ተማሪዎችን አይቻለሁ። አስተማሪ የሚባለው ኡስታዝ የሚባለው ተማሪዎችን ፊታቸውን በማየት ማንበብ የሚችል ነው። ፊታቸውን አይቶ ያነባል። የትኛው በትክክል የሚረዳው፣ የትኛው ደካማ። ኢዘን ደካማውን ደግሞ አይጥለውም ኡስታዙ። ደካማውን በወደ ራሱ ያስጠጋና እንዲረዳ ያደርገዋል። ጠንካራውን ደግሞ በልኩ ይዟል። አስተማሪ እንደዛ ነው። ማን ቀረ ማን አልመጣ የሚለው ሁሉ በማየት ብቻ ይረዳል ኡስታዝ። ከዚህ አኳያ ይሄ በሽታ ብዙ ተማሪዎች መካከል ያለ ነገር ነው። ለምን ትበልጠኛል? ለምን ይበልጠኛል? እንዴት ከኔ የበለጠ ማንበብ ቻለ? እንዴት ማንበብ ቻለች? ከዚህ በኋላስ በሽታ ውስጥ ትገባለች። እንዴት? ከዛ በኋላስ መጠቀም ያለባትን ነገር ትተውና ችግሯን ብቻ ይሄን በሽታ ይዛ ትዞራለች። የሚገርመው ደግሞ በዚህ በሽታ ውስጥ የተጣለ ሰው ወላሂ ወቢላሂ ለውጥ አያመጣም፣ ምንም አይቀየርም። ሁሌ ያው ነው። በሽታ በሽታ ነው፣ ሁሌ ያው ነው። ያ ደግሞ ዕልምን የተማረ ሰብሮ የተማረ ደግሞ አልሐምዱሊላህ አላህ ወፍቆት ለውጥ ያመጣል። ኢዘን አዋኢቅ ጠለብ እውቀት ላይ እንዳንቀጥል ከሚያደርገን ሌላኛው መሰናክል ዋነኛው አልሐሰድ ምቀኝነት ነው። ለዛ ነው ናዚሙ ምን አለ? واصبر على حسد الحسود فإن صبرك قاتله النار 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 تأكل بعضها إن لم تجد ما تأكله። يا سبحان الله፣ ይሄ በጣም ትልቅ ምክር ነው። واصبر على حسد الحسود فإن صبرك قاتله። الله أكبر። አንድ ሰው መጥቶ ከተመቀኘህ ትዕግስት አድርግበት፣ ትዕግስት አድርግ፣ ላባስ ሰብር አድርግለት፣ ሰብር አድርግ። ለምን واصبر على حسد الحسود፣ واصبر ትዕግስት አድርግ على حسد ምቀኛ የሆነ ሰው አልሐሱድ በሚመቀኝበት በአንተ ላይ ለምን فإن صبرك قاتله፣ አንተ መታገስህ ሰብር አድርገህ ያን ነገር ማለፍህ قاتل እሱን ይገለዋል። በቃ ምንም አታረግም እኮ አንተ ምቀኝነት ያለበት አንተ ምንም አታረግም፣ ሰብር የምታረገው ሲሰድብህም መጥፎ ቃል ሲናገርክም ለምን ትበልጠኛለች ብላ ስታወራም ዝም መሰበር ዝም፣ በተለይ በዝምታ። ይሄ ደግሞ ይገላታል። እሱም ወንድም እኮ ነው ይገለዋል።
ለምን? النار تأكل بعضها፣ እሳት እኮ ከፊል ከፊሏን የምትበላው። إن لم تجدوا ما تأكل፣ የምትበላው ነገር ካጣች ራሷን የምትበላው እሳት እንደዚህ ነው። ከዚያ አኳያ ምቀኝነት ያለበት ሰው በዚህ መልኩ ነው እኛ ማለፍ ያለብን። ይሄ ምቀኝነት ደግሞ ምንድነው? በሽታ ነው። ሰውየው በዕልም ላይ እንዳይጸና ከሚያደርገው ነገር ነው ማለት ነው። ስለ ምቀኝነት ያ ጀማዓ ቆም ብዬ ማውራት እፈልጋለሁ። ለምን? ቀደም እንዳልኳችሁ ብዙ ተማሪዎች ውስጥ ያለ በሽታ ስለሆነ ነው። ለዚህ ነው እኮ እኛ ዒልምን የአዳብ العلم መማር አለብን። እንደዚህ አይነት ኪታብ አታዕሲል ፊ ጠለብ العልም ሁሌ ማንበብ ያለብን ኪታቦች መማር ያለብን ኪታቦች ናቸው። በዚህ ጉዳይ ላይ ብዙ ኪታቦች እንደጻፉ ባለፈውም ነግራችኋለሁ። ሰፋ ባለ ሁኔታ ከድሮ ዑለሞች ጀምሮ ኸጢብ አልባግዳዲ፣ ኢብኑ አብዱል በር የጻፉት፣ ኢብኑ ጀማዓ የጻፉት፣ አሸውካኒ የጻፈው እነዚህ ኪታቦች እንዳሉ የተለም ባጭሩ ደግሞ ይህን ኪታብ በትክክል መረዳቱ ደግሞ ምን ያደርገናል? የበለጠ እንድንጠቀም ያደርገናል ማለት። ጠይብ፣ እስቲ በዚህ ጉዳይ ላይ ቆም ብለን ስለ ሐሰድ ምቀኝነት የሚያመጣው በሽታ ላኢላሃ ኢላ አላህ ይጠብቀን፣ ወላሂ አላህ ይጠብቀን ያ ጀማዓተል ኸይር። በመጀመሪያ ደረጃ ስለ ምቀኝነት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከልክሎናል። ከሱ በፊትም አላህ Subhanahu Wa Ta'ala ብዙ ቦታ ላይ ከልክሎናል። كما قال جل وعلا في سورة النساء أم يحسدون الناس على ما آتاهم الله من فضله فقد آتينا آل إبراهيم الكتاب والحكمة وآتيناهم ملكا عظيما. الله سبحانه እንደዚህ أم يحسدون الناس ሰዎችን ይመቀኛሉ እንዴ? على ما آتاهم الله من فضل አላህ ከትሩፋቱ የሰጣቸውን ነገር አላህ በሰጣቸው ነገር ላይ ሰዎች ላይ ይመቀኛሉ። فقد آتينا آل إبراهيم الكتاب والحكمة በእርግጥ ሰጥተናል የኢብራሂም ቤተሰቦችን ኪታብንና ሕክማን ሰጥተናቸዋል፣ ጥበብን። ወአተይናሁም ሰጥተናቸዋል ሙልከን ንግስናን ዐዚመን ትልቅ የሆነው። ለዛ እቺን አያ ሲፈስር አልቁርጡቢ ምን አለ? وهذا هو الحسد بعينه الذي ذمه الله تعالى። ይሄ ራሱ የሆነ መመቀኝነት ነው አላህ Subhanahu Wa Ta'ala የወቀሰውና አላህ Ta'ala ከዛ ነገር ላይ መራቅ የነገረን ነገር። በሌላ ቦታ ላይ አላህ Ta'ala في سورة النساء 32ኛው አያ ላይ ምን ይላል? ولا تتمنوا ما فضل الله به بعضكم على بعض للرجال نصيب مما اكتسبوا وللنساء نصيب مما اكتسبن واسألوا الله من فضله إن الله كان بكل شيء عليما. አላህ እንደዚህ ይላል፣ ولا تتمنوا እንዳትመኙ ما فضل الله به بعضكم على بعض አላህ ከፊልን ከከፊሉን ያስበለጠበትን ነገር አንዱ ከአንዱ እንዳይመኝ። للرجال نصيب ለወንዶች እኮ ድርሻ አላቸው مما اكتسبوا እነሱ ከሰሩትና ካመጡት፣ وللنساء نصيب ለሴቶችም ደግሞ ድርሻ አላቸው مما اكتسبن እነሱ ሰርቶ ካመጡት ነገር። ግን ምን ማድረግ አለባቸው? واسألوا الله من فضله አላህ ከትሩፋቱ አላህን ለምኑ። ኢዘን አንቺ ያንቺ ጓደኛ በዕልም ስለበለጠሽ ምቀኞች እንዳትገቢ፣ አላህን ለምን፣ ያ አላህ ዕልም ስጠኝ። ወከዛሊከ አንተም ጓደኛህ በዕልም ስለበለጠክ እንዳትመቀኘው። ማለት ያለብህ ያ አላህ ለሱ የሰጠከውን ዕልም ከሱ የበለጠ ስጠኝ። ይሄ ነው መባል የነበረበት። إن الله كان بكل شيء عليما። ኢዘን አንዱ አንዱ የምትመቀኙ ከሆነ አላህ ሁሉም ነገር የሚያውቅ ጌታ ነው። በዛ ነው አልቁርጡቢን ሲፈስር ይህችን አያ ምን አለ? والحسد مذموما وصاحبه مغموما وهو يأكل حسنات كما تأكل النار الحطب. سبحان الله። ሐሰድ ምቀኝነት የተጠላ ነገር ነው። ይሄን ደግሞ የሚመቀኝ ሰው ደግሞ መግሙም ጭንቅ ውስጥ ነው ያለው። ደስተኛ እኮ አይደለም፣ ጭንቅ ውስጥ ሐሳብ ውስጥ ነው ያለው። وهو يأكل أي ምቀኝነት ይበላል الحسنات ጥሩ ነገር የሰውየውን ጥሩ ነገር ይበላበታል። كما تأكل النار الحطب እሳት እንጨት እንደምትበላ ሁሉ ምቀኝነትም የሰውየውን ጥሩ ነገር ይበላል። وكذلك ምን አለ? ويقال الحسد أول ذنب عصي الله به في السماء የመጀመሪያው ወንጀል ሰማይ ውስጥ የተሰራው ወንጀል ምንድነው? ምቀኝነት ነው። وأول ذنب عصي به في الأرض የመጀመሪያው ወንጀል ነው ምድር ላይም ደግሞ ይሰራው። فأما في السماء فحسد إبليس لآدم የመጀመሪያው ደግሞ የተባለው ወንጀል ሸይጣን አደም ላይ ምቀኛ ስለሆነበት ነው። وأما في الأرض فحسد قابيل لهابيل የነዚህ አደም ልጆች ናቸው ቃቢል ሃቢል የሚባለው። هل ስማቸው ቃቢል ነው ወላ ሃቢል የሚል ዑለሞች መካከል ኺላፍ አለ።
ግን በትክክለኛ መንገድ ሐዲስ የመጣ ነገር የለም። አልሙሂም ከፊል ዑለማዎች ቃቢል ሀቢል ይሏቸዋል። ይሄ ነው ብሎ ተናገረ። ኢዘን ይሄ ምቀኝነት ነው። ይሄ ከቁርአን የመጣ ነው። أما من السنة فقول النبي عليه الصلاة والسلام في الحديث الذي أخرجه البخاري ومسلم من حديث أنس بن مالك رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: لا تباغضوا ولا تحاسدوا ولا تدابروا وكونوا عباد الله إخوانا. الحديث يا الله መልእክተኛ عليه الصلاة والسلام እንደዚህ ያሉ፣ لا تباغضوا አንዱ አንዱን እንዳይጠላ፣ ولا تحاسدوا አንዱ አንዱን እንዳይመቀኝ፣ ولا تدابروا አንዱ ለአንዱ ጀርባውን እንዳይሰጥ፣ وكونوا عباد الله إخوانا ሁኑ የአላህ سبحانه وتعالى ባሮች ወንድማሞች ሁኑ ይላል። ኢዘን ይሄም ከዚህ ከሐሰድ መራቅ እንዳለብን የአላህ መልእክተኛ عليه الصلاة والسلام ይነግሩናል። በዚህ ጉዳይ ላይ የተወሰነ የሰለፎች ንግግር እንመልከት። قال معاوية بن أبي سفيان رضي الله تعالى عنهما أنه قال: كل الناس أستطيع أن أرضيه إلا حاسد نعمة فإنه لا يرضيه إلا زوالها. إن أثر أخرجه الدينوي في مجالس وجواهر علمي وكذلك ابن عساكر في تاريخ دمشق. من عليه معاوية ابن أبي سفيان: كل الناس ሁሉንም ሰው أستطيع أن أرضيه ደስተኛ እንዲሆን ላደርገው እችላለሁ አለ። إلا حاسد النعمة ጸጋዎችን ግን የሚመቀኝ ሰው ማድረግ አልችልም። አላህ በሌላ የዋለውን ጸጋ በሌላ የሚመቀኝ ሰውን ደስተኛ እንዲሆን ማድረግ አልችልም አለ። ለምን? فإنه لا يرضيه إلا زوالها እሱ አያስደስተውም እኔ ላይ ያለው ጸጋ እንድትወገድ እንጂ። ይሄ ነው የሚመቀኘው። إذن ይሄ መጥፎ ነው። وقال محمد بن سيرين رحمه الله تعالى من قال محمد بن سيرين: ما حسدت أحدا على شيء من أمر الدنيا لأنه إن كان من أهل الجنة فكيف أحسده على الدنيا وهي حقيرة في الجنة، وإن كان من أهل النار فكيف أحسده على أمر الدنيا وهو يسير إلى النار. سبحان الله، هذا ينبغي يكتب بماء الذهب. من قال ابن سيرين، محمد بن سيرين رحمه الله تعالى التابعي الجليل، من قال: ما حسدت أحدا على شيء من أمر الدنيا. እኔ አንድ ሰውንም ራሱ አንድ ጊዜም ተመቅኘው አላውቅም በአዱኛ ጉዳይ ላይ። ለምሳሌ መኪና ስላለው ለምን መኪና ኖረው ሌላ ኒዕማዎችን ላ ለምን አለ? لأنه إن كان من أهل الجنة ያ ሰውዬ የጀነት ሰው ከሆነ فكيف أحسده على الدنيا وهي حقيرة في الجنة። እንዴት ያ ሰውዬ ጥሩ ሆነ የጀነት ሰው ከሆነ ለምን እመቀኘዋለሁ? እቺ አዱኛ እኮ ከምን አትቆጠርም ጀነት ለገባ ሰው። وإن كان من أهل النار ያ ሰውዬ ደግሞ የእሳት ደግሞ ከሆነ فكيف أحسده على أمر الدنيا እንዴ በአዱኛ ጉዳይ ሒስድ እንገባበታለሁ وهو يسير إلى النار እርሱ ወደ እሳት እየገባ። إذن ከዚህ አኳያ ይሄም አያስፈልግም ማለት ነው። وكذلك ሐሰን አልበስሪ እንደዚህ ያለ ይሄ የሒስድ ጉዳት ነው። ምቀኝነት መመቀኝ የሚያመጣው ጉዳት ምን አለ? ما رأيت ظالما أشبه بمظلوم من حاسد نفسه دائم وحزنه لازم وغم لا ينفد። ምን አለ الحسن البصري كما ذكر ذلك ابن عبد ربه في كتاب عقد الفريد: ما رأيت ظالما أشبه بمظلوم من حاسد. ما رأيت ተመለከት ظالما በዳይ ሰው بمظلوم በመበደል من حاسد ከምቀኛ በጣም ምቀኛ የሆነ ሰው ነው። በጣም የበደለው ሰው የሚበደለው نفسه دائم ሁሌ የሱ ምቀኝነት እሱ ላይ ይቆያል። وحزن لازم ጭንቅ ሐሳብ ደግሞ ሁሌ እሱ ላይ ይሆናል። وغم لا ينفد መጨነቅ ደግሞ ከሱ የማይነሳ ነው። ምቀኛ ሰው እንደዚህ ነው ሁሌ። وكذلك አቡ ለይስ ሰመርቀንዲ ምን ይላል? ይሄ በጣም ትልቅ ምክር አለው በውስጡ ያ ጀማዓ። ከዚህ አኳያ ነው ቆም ብዬ ማወራው። ምን አለ? ይሄም የሚመቀኝ ሰው የሚመጣበት ጉዳትና ቅጣት አለ። ያ ጉዳትና ያ ቅጣት ወደ የሚመቀኝ ሰውዬ ጋር ከመድረሱ በፊት ማለት ነው። ምን አለ? يصل إلى الحاسد خمس عقوبات قبل أن يصل حسده إلى المحسود። يصل ይደርሳል على الحاسد የሚመቀኝ ሰው خمس عقوبات አምስት ቅጣቶች قبل أن يصل حسده على المحسود የሱ የተመቀኘው ነገር ያኛው ሰውዬ ጋር የተመቀኘበት ሰውዬ ጋር ከመድረሱ በፊት የሚመቀኘው ሰውዬ አምስት ቅጣት እሱ ላይ ይደርስበታል። ለምሳሌ አሊፍ የሚባል ሰውዬ አለ፣ ባ የሚባል ሰውዬ አለ። በአሊፍ የሚባለው ባን ይመቀኘዋል።
የአሊፍ ምቀኝነት ባላይ ከመድረሱ በፊት አሊፍ ላይ ራሱ አምስት ጉዳት ይደርስበታል። አንደኛ أولاها غم لا ينقطع، الثانية مصيبة لا يؤجر عليها، الثالثة مذمة لا يحمد عليها، الرابعة سخط الرب، الخامسة يغلق عنه باب التوفيق. هذا ذكره الأشبيهي في كتابه المستطرف. من هذا؟ አምስቱ ጉዳት አንደኛ غم لا ينقطع የማይቋረጥ ጭንቅ ነው፣ ይጨነቃል። ሱብሃንአላህ። ሁለተኛ ሙሲበቱ ላ ዩጀሩ ዐለይሃ ትልቅ በላ ይደርስበታል፣ አጅር የማያገኝበት። ሶስተኛ መዘመቱ ላ ዩሕመዱ ዐለይሃ ወቀሳ ነው፣ መጥፎ ነገር ነው፣ የማይመሰገንበት የማይሞገስበት። አራተኛው ሰቀጡ ረቢ አላህ ደግሞ ይቆጣበታል። አምስተኛው ዩግለቁ ዐንሁ ባቡ ተውፊቅ ጥሩ ነገር እንዳይገጥም በሩ ይዘጋበታል። ከዚያ አኳያ ጀማዓ በምንችለው አቅም በተለይ ዒልም ላይ ያለን ሰዎች ከምቀኝነት መራቅ አለብን። ከምቀኝነት መራቅ ከኛ ይጠበቃል። ጠይብ ግን መጨረሻ ላይ ማውራት የምፈልገው ነገር ስለ ምቀኝነት ከተነሳ እሺ ምን ያድርግ ይህ በሽታ ያለበት ሰው፣ ሰዎች የሚመቀኝ ሰው በምን መልኩ ነው ከዚህ በሽታ መውጣት የሚችለው? ምን ማድረግ አለበት? መድኃኒቱን ይፈልጋል። ያ ጀማዓ በሽታ ከተነገረ ላቡደ ምን ደዋ። ይሄ ምቀኝነት ዳ ነው። ላቡደ ምን ደዋ፣ በሽታ መድኃኒት ይፈልጋል። እንደዚህ በሽታ ከጠቀስን በኋላ መድኃኒቱን ሳንጠቀስ ካለፍን ሰዎች ምንም የሚጠቅማቸው ይሄን ነገር እነሱን እኛ መውቀሳችን። መድኃኒቱ ምንድን ነው? ከዚህ ለመዳን ከዚህ ለመራቅ አንደኛው መድኃኒት قطع النظر عن الناس وتعليق القلب بالله سبحانه وتعالى وسؤاله من فضله። ቅድም ያልነው የቁርአን አያ ወሰአሉ الله من فضله እንዳለ የመጀመሪያው ወደ ሰዎች መመልከትን እናቁም፣ ልባችን ወደ ከአላህ ጋር እናንጠልጥለው፣ አላህን ለምነው ከትሩፋቱ። አንደኛው ይሄ ነው። ሁለተኛው መድኃኒት المنافسة في الأعمال الصالحة لا في أمور الدنيا። መፎካከር ያለብን በደጋግ ስራ ነው። በአዱኛ ጉዳይ አይደለም። መኪና ስላለው፣ ቤት ስላለው፣ ብር ስላለው ምናምን አይደለም። በኸይር ስራ፣ ሰላት በመስገድ፣ ዒባዳ በማድረግ፣ ይሄ ሁለተኛው ነው። ሶስተኛ التربية منذ الطفولة على حب الخير الناس፣ ከልጅነት ጀምሮ በጥሩ ነገር ማሳደግ አለብን ራሳችንን ልጆቻችንን። በምን ላይ? ለሰዎች ጥሩ ነገር መውደድን። ይሄም ለሰዎች ጥሩ ነገር መውደድን በዚህ የምንማር ከሆነ ከዚህ በሽታ እንድናለን። አራተኛው الدعاء للمحسود بالزيادة من فضل الله إذا وجد في نفسه شيئا من الحسد المذموم። አራተኛው ምንድነው? ዱዓ ማድረግ አለብን ለምንመቀኘው ሰውዬ። የሆነ የምቀኝነት በሽታ በእኛ ላይ ካለፈ ከመጣብን ቶሎ ብለን ለዛኛው ሰውዬ ዱዓ ማድረግ አለብን። አላህ ከትሩፋት እንዲሰጠው እንዲጨምርለት። ይሄ አራተኛው ነው። አምስተኛው ደግሞ ራሱን ማለማመድ አለበት። أن يدرب نفسه على قول ما شاء الله لا قوة إلا بالله والدعاء بالبركة إذا أعجبه شيء። ይህን ማለትን ራሱ ማለማመድ፣ የሆነ ገረም ያለው ነገር ካየ ما شاء الله لا قوة إلا ይህን ይበል። وكذلك ዱዓ በረካ ማድረግ اللهم بارك فيك اللهم بارك فيك የሚለው ይሄና ደስ የሚለው ነገር ካየ ይሄ አምስተኛው መድኃኒት ነው። ስድስተኛው መድኃኒት الرضا بقضاء الله وقدره والتسليم لحكمه فهو الذي يعطي النعم ويسلبها نحن قسمنا بينهم معيشتهم في الحياة الدنيا ورفعنا بعضهم فوق بعض درجات። ይሄ ስድስተኛው ነው። በአላህ ፍርድ ደግሞ ማመን አለብን፣ መደሰት አለብን። አላህ የፈለገው ሰው ከፍ የሚያደርገው፣ አላህ የፈለገው ሰው ዝቅ የሚያደርገው፣ አላህ ለፈለገው የሚሰጠው፣ አላህ ለፈለገው የሚከለክለው። በዕልም ላይ ለዚህኛው የሚሰጠው አላህ ነው፣ ለዚህ የሚከለክለው አላህ ነው። ከዚህ ሁሉ በዚህ ቀዳና ቀደር አምነን አላህን መለመን አለብን። አላህ እንዳለው نحن قسمنا بينهم معيشتهم في الحياة الدنيا፣ እኛን በመካከላቸው የዱንያ ህይወትን ያከፋፈል ነው። ወረፈዕና بعضهم فوق بعض ደረጃ፣ ከፊሉ ከከፊሉ ደግሞ ብዙ ከፍታን ከፍ አድርገናል አላህ Subhanahu Wa Ta'ala። ይሄ ስድስተኛው ነው። ሰባተኛው መድኃኒት التفكر في نتائج الحسد والنظر في عقوبه الوخيمة። ልክ ስንመቀኝ ቅድም ያልነው የሚመጣው ጉዳት አለ።
ሰውየው ጋር ከመድረሱ በፊት ራስ ላይ አምስት ትላልቅ ዑቁባ ይመጣብሃል። ያን አስተንትን፣ ያን አስተንትኝ አንቺ የሱ የሚመቀኝ ሰውዬ መጨረሻው ምንድነው? መጥፎ እንደሆነ እንደሚሆን አስተንትን አስተንትኝ። ከዚያ እኮ ይሄን ስታስተነትን ከዚህ ሁሉ በሽታ ትድናለህ። ሌላ መድኃኒቶችም አሉ። ይሄን ነገር ደግሞ ካደረግን በአላህ Subhanahu Wa Ta'ala ከዚህ በሽታ እንድናለን ማለት ነው ኢንሻአላህ። طيب ወደሚቀጥለው ወደ ሼኹ ንግግር እንግባ። ይሄን ቆም ብዬ ያየሁበት ምክንያት በጣም አስፈላጊና ብዙ ሰዎች መካከል የሚከሰት በሽታ ስለሆነ ነው። طيب ሶስተኛው ያኒ የመሰናክል የሚሆኑት ነገሮችን እየጠቀሰ ነው። የመጀመሪያው ሒስ ጠቅሰናል፣ ዘርዝሯል። ሁለተኛው ሒስ ጠቅሰዋል፣ ዘርዝናል። ሶስተኛው وقد يمنع الكبر طالب العلم من التعلم والتعليم። ይሄም ሶስተኛው በሽታ ነው፣ መሰናክል ነው፣ ዒልም ላይ እንዳንቆይ። وقد በእርግጥ يمنع ይከለክላል፣ الكبر መኩራራት፣ طالب العلم እውቀት የሚማረው ሰው ምንን من التعلم ከመማር والتعليم ከማስተማር። إذن ይሄም መሰናክል ነው። የትኛው መኩራራት። ومن صور ذلك ይሄን ደግሞ ሊያብራራን ፈለገ ሼኹ። መኩራራት የሚለው ስለ ዒልም ስናወራ ከምን አኳያ ነው? ከምን አኳያ እንደሆነ ሊነግረን ፈለገና ይሄን ሲያብራራ ምን አለ? ومن صور ذلك ያን የሚያብራራልን ደግሞ ምሳሌዎችን ስንመለከት አለ قد يوفق الله لنيل العلم من يراه الحسود المتكبر دونه فلا يتعلم منه። ይሄም አንድ በሽታ ነው። قد በርግጥ ሊሆን ይችላል يوفق አላህ የሚገጥመው لنيل العلم እውቀት ለመማር እውቀትን ለመያዝ من يراه الحسود المتكبر የሚመቀኝ ሰውዬ ሰዎች እሱን የሚመቀኙትና المتكبر የሚኩራራው ደግሞ دونه ከሱ በታች فلا يتعلم ከሱ አይማርም። إذن ይኩራራ። ለምሳሌ አንድ ሰው በእውቀት ይበልጠዋል እና እንዴ ከኔ በዕልም በእድሜ አንድ ይሁን ብዬ ጠይቀዋል፣ ይኩራራ፣ ከዕልም ሐራም ይደረግበታል። አንደኛው ይሄ ነው። قد ترك العزو العلم إلى ناقله يحرمه بركة العلم። ይሄም አስፈላጊ ነገር ነው። ተርክ መተው عزو العلم እውቀትን ማስጠጋት إلى ناقله ካመጣው يحرمه بركة العلم የዕልምን በረካን ያጠፋበታል። የዕልምን በረካን ያጠፋበታል። ምን ማለት ነው? ለምሳሌ የሆነ ንግግርን አመጣ፣ ከሆነ ኪታብ አገኘ፣ ከሆነ ሼክ አገኘ። ይሄ ንግግር የሼኹ መሆኑን እያወቀ መጥቀስ ያለበት ቦታ ሳይጠቅስ አለፈ። ይሄም ደግሞ ዒልምን እንዳይማር ዒልምን እንዳይዝ በረካውን ያነሳበታል። وقد يكون باعثه إلى ذلك الحسد والكبر ሊሆንም ደግሞ ይችላል። ይህን ያስደረገው ያለውን እውቀትን ወደ ባለቤት ሳያስጠጋ ማለፉ ምቀኝነትና መኩራት ሊሆን ይችላል። طيب ሌላኛው وقد يحرمه التكبر فهم ما أشكل عليه أو سؤال الشيخ للفهم والتعلم። وكذلك መኩራራት ደግሞ ከሚያመጣበት ሌላኛው በሽታ قد በርግጥ يحرمه ሐራም ሊያደርግበት ይችላል። التكبر መኩራራቱ فهم መረዳትን ما أشكل عليه እሱ ላይ የከበደውን ነገር ለምሳሌ የሆነ ነጥብ ከብዶታል፣ እሱ አልገባው ግን ስለሚኩራራ وكذلك ያን ነገር እውቀት እንዳይዝ ያደርገዋል። أو سؤال الشيخ للفهم والتعلم ወይም ደግሞ ሼኹን መጠየቅ ለመረዳትና ለመማር፣ فهم ለመረዳት والتعلم ለመማር። የሆነ ነገር ከብዶታል አልተረዳም፣ ግን ሄዶ ኡስታዙን አይጠይቁም። ለምን? ስለሚኩራራ። بل قد يحرمه الطلب أصلا عن قعه أن يجلس مجالس طلاب العلم بين يديه المشيوخ። ይሄ ደግሞ ትልቅ በሽታ ነው። በል ከዛም አልፎ قد يحرم ሐራም ሊሆንበት ይችላል፣ ሊከለከል ይችላል። طلب እውቀት መማር أصلا ከመሰረቱ አንቃ አንፈቀተ أن يجلس መቀማመጥን مجالس طلاب العلم የተማሪዎች ቦታ መቀማመጥን بين يدي الشيوخ በሼኾቹ ፊት ለፊት ስለሚኮራ ሼኾቹ ካጠገብ ሄዶ አይማርም። ለዛ ነው ጀማኛ ሁሌ የሚባል ነገር አለ። ዒልም በልጅነታችን እንማር። በተለይ ደግሞ ያላገቡት እህቶች ቀድሞ አሁኑ ይማሩ። ያላገባም ወንድም ቀድሞ እውቀት አሁን ይማር። በኋላ እንዳይማር ማለት አይደለም። በኋላ መማር አለበት፣ ግን የበለጠ አሁን ጊዜው ነው። አሁን የሷም ጊዜ ነው። ለምን ነገ እድሜ እየጨመረ ሲመጣ እድሜያችን እየጨመረ ሲሄድ የሆነ ኡስታዝ በእድሜ ከኛ የሚያንስ ስናገኝ እሱ ጋር ቁጭ ብሎ መማር ይከብደናል። እንኩር እንዴት ይሄ ኡስታዝ የሚያስተምር የሚባል ነገር ይመጣል። ይሄም ጥንቃቄ ማድረግ አለበት። طيب أن يتكبر على أقرانه فيستنكف عن سؤالهم والاستفهام منهم كما أشكل عليه أو عما غاب عنه። ይሄም ሌላ በሽታ ነው። ከምን ጋር የሚመጣ? ከኩራት ጋር ተያይዞ የሚመጣ ምንድነው እሱ? أن يتكبر ሊኩራራ ይችላል። على أقرانه ከጓደኞቹ ጋር፣ ጓደኞቹ አሉ አብሮ የሚማሩት፣ በአንድ ደረጃ ላይ በአንድ ኡስታዝ ላይ የሚማሩት፣ እነሱ ላይ ስለሚኩራራ فيستنكف عن سؤالهم ከነሱን ከመጠየቅ ራሱን ይቆጥባል። والاستفهام ከመረዳትም منهم ከነሱ عما أشكل أي استفهام የተባለ أي طلب الفهم መረዳትን ከነሱ መጠየቅ منهم ከነሱ عما أشكل عليه በሱ ላይ የከበደውን ነገር أو عما غاب عنه ወይም ደግሞ ከዛ የቀረበት። አንድ ቀን ለምሳሌ ኡስታዙ ጋር አልመጣም ቀርቷል። ያን ነገር ሄዶ ተማሪዎችን መጠየቅ ጓደኞቹ ከመጠየቅ ይኩራራል። ከዚህ አኳያ ዒልም መማር በሱ ላይ ምን ይሆንበታል? መሰናክል ይሆንበታል። ምን አለ? وأخرج البيهقي في شعب الإيمان عن أبي حازم رحمه الله تعالى تابعي ነው أنه قال لا تكون عالما حتى تكون فيك ثلاث خصال። سبحان الله يا جماعة አዳምጡ ይሄን ነገር። ምን አለ አቢ ሓዚም? لا تكون عالما ዓሊም አዋቂ አትሆንም حتى تكون فيك ثلاث خصال ሶስት ትላልቅ ነጥቦች አንተ ውስጥ እስኪኖሩ ድረስ እንጂ። አንደኛ لا تبغي على من فوقك ካንተ በላይ ካለው ሰው ላይ እንዳትኩራራ። ولا تحقر من دونك ካንተ በታች ያሉ ሰዎችን ደግሞ እንዳትንቃቸው። ይሄ ሁለተኛው ነው። ሶስተኛው ነገር ደግሞ ምን አለ? ولا تأخذ على علمك الدنيا እውቀት ስትማር የአዱኛ ጥቅምን በእውቀት እንዳትቀይር። እውቀት ስትማር እውቀት ስታስተምር የምታስተምረው እውቀት በዛ ላይ ብርን፣ ሌላን ጥቅምን የአዱኛ ጥቅም እንዳትወስነው። እነዚህ ነገሮች ካንተ ላይ ከጠፉ ዓሊም ትሆናለህ። አለበለዚያ ዓሊም መሆን ደረጃ ላይ ላትደርስ ትችላለህ። ኢዘን እነዚህ ነገር አንተ ውስጥ ካለ ዓሊም አትሆንም ማለት ነው። طيب ምን አለ ሼክ መሐመድ ባዙ በመቀጠል قد يجره الكبر إلى مفاخرة والدعاوى والمماراة وهي من الأمور المنهي عنها شرعا። አንዳንዴ መኩራራት የት ቦታ ያደርሰዋል? قد يجره ሊስበው ይችላል። الكبر መኩራራት على مفاخرة ራሱን ከመንፋት ከፍ ማድረግ ሙፋኸራ ማለት መኩራት ነው። እሱ ነፍሱ ኽብር ነው። طيب وكذلك والدعاوى እኔ እኮ እንዲህ ነኝ ብሎ ራሱን መኮፈስ፣ والمماراة ይሄም ደግሞ ምንድነው? ትንሽ ከኔ በታች ያሉ ሰዎችን እውቀት እንዳለኝ ለነሱ ማሳየት። وهي ይሄ من الأمور منهي عنها شرعا እነዚህ ደግሞ ሶስቱም በሸሪዓ የተከለከሉ ነገር ናቸው። በሸሪዓ የተከለከሉ ነገር ናቸው ብሎ ሼኹ ይጠቅሳል ማለት ነው። ከዛ ሐዲስ ሊያመጣ ፈለገ። عن جابر بن عبد الله رضي الله تعالى عنهما أن رسول الله صلى الله عليه وسلم قال لا تعلموا العلم لتباهوا به العلماء أو تماروا به السفهاء أو لتحيزوا به المجلس فمن فعل ذلك فالنار النار። الله أكبر። من هذا الله መልእክተኛ عليه الصلاة والسلام لا تعلموا العلم እውቀት እንዳትማሩ لتباهوا به العلماء ዑለሞች ጋር ለመፎካከር እውቀት ትማርና ዓሊም አንድ ዓሊም ጋር ስትደርስ እኔ እኮ በልጧል ለማለት لا ولا تماروا به السفهاء ወይም ደግሞ ጃሂሎች ዘንድ አጠገብ መጥተህ ደግሞ ለመኩራራት ብለህ እንዳትማር። ولا لتحرزوا به المجلس ወይም ደግሞ የሆነ መቀማመጫ ቦታ ካለ እነሱን ወደ ራስህ ለመሳብ ብለህ እውቀት እንዳትማር። فمن فعل ذلك ያን የሰራ ሰው فالنار النار እሱ ጋር እሳት ደርሳበታል፣ እሳት አለችበት አሉ። أخرجه ابن ماجه وابن حبان والحاكم أخرجه ابن حبان والحاكم ማለት ነው። ከዛ በኋላ የኢብኑ ቀይምን ንግግር ነው ያመጣው። ግን ኪታባችን ላይ ይሄ ንግግር የለም። ኪታባችን ላይ ይሄ ንግግር የለም ማለት ነው። طيب ለማንኛውም የዛሬ ደርስ አታዕሲል ፊ ጠለብ አል-ዒልም የክፍል 12 እዚህ ላይ እናቆማለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። አላህ Subhanahu Wa Ta'ala ከነዚህ ከበላዎች ከነዚህ ከሶስት በሽታዎች አላህ ይጠብቀን። ድንበር ያለፈን ጉጉትን፣ ምቀኝነትና ከመኩራራት ለምን እነዚህ ሶስቱም እውቀት እንዳንማር እውቀት እንዳናይዝ የሚያደርገን መሰናክሎች ስለሆኑ ነው። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.